ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ከሟች ቀነኒ አዱኛ ጋር ተያይዞ ምን አዲስ ነገር አለ የሚለውን እንመለከታለን። አብራችሁን ቆዩ። ይህንን ከ787 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን ተጭኖ በየዕለቱ የምንለቃቸው አዳዲስ መረጃዎች እንዲደርሳችሁ አድርጉ። አብራችሁን እየተከታተላችሁ እንድትቆዩም ግብዣችን ከፍ ያለ ነው። ይህ ኢትዮ ኢንፎ ነው። ለሚ ኩራ ክፍለ ከተማ ወረዳ 3 ልዩ ቦታው ሰንሻይን ቤቶች ፊት ለፊት የሚገኘው ውዳሴ ህንፃ ላይ ነዋሪ የነበረችው ሟች ወይዘሮ ቀነኒ አዱኛ ዋቆ መጋቢት 1 ቀን 2017 ዓ.ም ከሌሊቱ 10 ሰዓት አካባቢ ከቤቷ የማብሰያ ክፍል በኩል ካለው በረንዳ አምስተኛ ፎቅ ላይ ለጊዜው ምክንያቱ ባልታወቀ ሁኔታ ወድቃ ለሕክምና እርዳታ ወደ ያኔት ሆስፒታል እየተወሰደችበት ባለበት ወቅት ሕይወቷ ማለፉ ይታወሳል። ሟች ወይዘሮ ቀነኒ አዱኛ በወቅቱ ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤቱ ውስጥ የነበረውን ባለቤቷን ድምፃዊ አንዱዓለም ጎሳን በቁጥጥር ስር አውሎት የነበረ ቢሆንም ከ3 ወራት በኋላ አቃቤ ሕግ ክስ መመስረት አልተቻለም ተብሎም ከእስር በዋስ እንዲፈታ ተደርጓል። የወጣቷ ቀነኒ አዱኛ ስርዓተ ቀብርም የዛሬ 5 ወር አካባቢ በአዲስ አበባ መንበረ ጸባዖት ቅድስት ስላሴ ካቴድራል መፈጸሙ ይታወሳል። የሟች ቀነኒ አዱኛ ጉዳይ አሁን ላይ በከፍተኛ ሁኔታ እንደገና ጥያቄ እያስነሳ ሲሆን ምክንያቱ ደግሞ የድምፃዊ አንዱዓለም ጎሳ በዋስ መለቀቁን ተከትሎ ቢሆንም የበለጠ ጉዳዩ ትኩረት እንዲያገኝ ያደረገው ደግሞ ድምፃዊው በዓመታዊው ሀጫሉ ሁንዴሳ አዋርድ ላይ የዓመቱ ምርጥ የሙዚቃ ዘርፍ አሸናፊ ነህ ተብሎም ከተሸለመ በኋላ ነው። ሙዚቀኛው ይህንን ሽልማት መሸለሙን ተከትሎ በሟች ቀነኒ አዱኛ የቲክቶክ account የቀነኒን ጉዳት የሚያሳዩ ተንቀሳቃሽ ምስሎች ይለቀቃሉ። እነዚህ ተንቀሳቃሽ ምስሎችም በሚሊየን የሚቆጠር እይታን አግኝተዋል። በዚህም ቀነኒ አዱኛ በቤት ውስጥ ከፍተኛ ድብደባ ይደርስባት እንደነበር ለመረዳት ቀላል ነው የሚሉ በርካታ አስተያየቶች እየተሰሙ ነው። ታዋቂ አርቲስቶችም ጉዳዩን አስመልክቶ በራሳቸው ማህበራዊ ሚዲያ ላይ ሀሳባቸውን አጋርተዋል። የተወሰኑትን እንደወረዱ እንመለከታለን። ለሞዴል ቀነኒ አዱኛ ድምፃቸውን እያሰሙ ከሚገኙ ታዋቂ ሰዎች መካከል ተወዳጇ ድምፃዊት ቬሮኒካ አዳነ አንዷ ስትሆን ሰሞኑን በተለቀቁት የቀነኒ አዱኛ ምስሎች ላይ ልብ የሚነካ መልእክትን አስተላልፋለች። ቬሮኒካ በመልእክቷ በአንድ ወቅት የሌሎችን አስተሳሰብ የአንድን ሰው ማንነት እንዴት ሊያዛባው እንደሚችል በምሳሌ ማስረድታለች። ቆንጆ ነሽ፣ ከእርሱ ጋር ግን ቁንጅናሽ አይታይሽ፣ ከማንም ጋር እኩል ነሽ፣ ከእሱ ጋር ከሆንሽ በኋላ ግን የበታች የሆንሽ ይመስልሻል በማለት ፍቅር መስሎ የመጣን ጎጂ ግንኙነት አስከፊነት ገልጻለች። በተጨማሪም ሀገሩ ያጨበጭብልሻል፣ እሱ ጋር ግን ሰነፍ ነሽ፣ በጣም ባለሙያ ነሽ፣ እርሱ ጋር ግን አይደለሽም ስትል በአንድ ሰው ሕይወቱ የሚመጣ አሉታዊ ተጽዕኖ የብቃትና የችሎታ ስሜትን እንዴት እንደሚያሳንስ አሳይታል። ቬሮኒካ በቀነኒ ሞት የተሰማትን ጥልቅ ስሜት በመግለጽ ማንኛውም ሴት በራስ የመተማመን ስሜት እንዲኖራትና ለደስተኛ ሕይወቷ ቁርጠኛ እንድትሆንም አሳስባል። እነዚህ ሁሉ የአንቺ ችግር አይደሉም። አሁንም ወደፊትም መጀመሪያ የነገርኩሽን ነሽ። አንቺ ከእርሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት የሚተን ስሜት እንጂ አንቺን የሚሰሙሽ ስሜት ሆነሽ አይደለም። አስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ሴት ነሽ፣ ሴት ጥበበኛ፣ ብልህ፣ ከዛሬ ጀምሮ መለወጥ ትችያለሽ በማለት ሴቶች እውነተኛ ማንነታቸውን እንዲያገኙ አበረታታለች። ድምፃዊቷ ማንኛውም ሴት ከአካላዊ ጥቃት የጸዳ ሕይወት የመኖር መብት እንዳላትም አጽንኦት ሰጥታለች። ለዚህ እንዲሰማሽ የሚያደርግሽ እና ቤተሰቦችሽን ንቆ አካላዊ ጥቃት እያደረሰብሽ ከሆነ ንቂ እህቴ፣ አይገባሽም፣ አይመጥንሽም። እንኳንም ፍቅር የእናትና የአባት ሞትም እኮ ይረሳል። አንቺም እኔም ቀጣይ ነን፣ መቼ እንደሆነ አናውቅም እንጂ በማለት አጥፊ ግንኙነት ውስጥ ያሉ ሴቶች ራሳቸውን እንዲያላቅቁ አሳስባለች። በመጨረሻም ማንም ወንድ እጁን እንዲያነሳብሽ አትፍቀጂ፣ ጀግና ነሽ፣ ታሸንፊዋለሽ፣ አሸናፊ ነሽ፣ እወድሻለሁ እህቴ በማለት ለቀነኒም ሆነ ለሌሎች ችግር ሰለባ ለሆኑ ሴቶች ድጋፍናም የተስፋ መልእክት አስተላልፋለች። በሌላ በኩል ደግሞ በሀጫሉ ሁንዴሳ ሽልማት ለምለም ኃይለ ሚካኤል የዓመቱ ምርጥ ድምፃዊት ስትሆን ለሞዴል ቀነኒ አዱኛ እርሷም ድምፅ ሆናለች። ለምለም የቀነኒ የቅርብ ጊዜ ምስሎችን በመጠቀም ልብ የሚነካ መልእክት ነው ያስተላለፈችው። ቃል የሚያሳጣ፣ ልብን በስቃይ የብዙዎች የተደበቀ እውነት፣ ያልተጓደለ ፍትህ ከፈጣሪ እንጂ ከዚህ ዓለም ያልሆነበት ሁኔታ ስትል የቀነኒን ሞት ተከትሎ ብዙዎችን ላስጨነቀው የፍትህ እጦት ስሜቷን ገልጻል። ዘመድኩን በቀለም በበኩሉ ፍትህ ለሞዴል ቀነኒ አዱኛ ብለህ ስትጠይቅ በኦሮሞ ጉዳይ ምን አገባ ይሉሃል ብሎ እንደዚህ የሚሉትን ማንም ከምንም ስለማይቆጥራቸው ባላየህ ታልፏቸዋል። ፊቷ ላይ ጉዳት የደረሰበት ፎቶ ሞዴል ቀነኒ አዱኛ ቲክቶክ account ላይ የተለጠፈ ነው። ቲክቶክ አካውንቷ በማን እጅ ላይ እንዳለ ባይታወቅም ይህ ፎቶ ግን ብዙዎችን አሳዝኗል።
እርሶስ ይህንን ፎቶ ሲመለከቱ ምን አሰቡ ብሎ ጥያቄ ጠይቋል። ዘመድኩን በቀለ አክሎም ያሳዝናል ብሎ ነፍሷን ይማረውና ቀነኒ አዱኛ በሕይወት እያለች መልኳን እስካይታወቅ ድረስ እንዲህ መደብደቧ አሁን በፎቶ ሲታይ ስሜትን ሰቅዞ ከአይኖች እንባ ያስቀዳልን ብሎ ዘመድኩን በቀለ አክሎም ይህ እንደ normal ነገር ተቆጥሮ ወንጀለኛው የእጁን ሳያገኝ እንዳለን አለ የቁራ ጩኸት ሲል ሀሳቡን አጠቃሏል። ሌሎች ታዋቂ ሰዎችም ለቀነኒ አዱኛ ፍትህ ያስፈልጋል በማለት ድምፃቸውን እያሰሙ የሚገኙ ሲሆን በርካታ ተጽዕኖ ፈጣሪዎችም የቀነኒ ጉዳይ የእኛም ጉዳይ ነው በማለት ድምፃቸውን እያሰሙ ይገኛሉ። በቲክቶክ በ challenge መልክም በርካታ የሴት ልጅ ጥቃትን የሚቃወሙ የተለያዩ ተንቀሳቃሽ ምስሎች የተሰሩ ሲሆን በርካቶችም ይህንን challenge እየተቀላቀሉት ይገኛል። የሀገር ባለውለታውን የአርቲስት ሀጫሉ ሁንዴሳን ስም የያዘ የሀጫሉ ሁንዴሳ ሽልማት በህዝብ ዘንድ ከፍተኛ ውዝግብና ቅሬታን አስነስቷል። ምክንያቱ ደግሞ ሽልማቱ በቅርቡ ለድምፃዊ አንዱዓለም ጎሳ በመሰጠቱ ነው። በተለይም ድምፃዊ አንዱዓለም ጎሳ የሟች ቀነኒ አዱኛ ግድያ ተጠርጣሪ የነበረ በመሆኑ የህዝብን ቁጣ ቀስቅሷል። ሀጫሉ ሁንዴሳ በህይወት ዘመኑ ለፍትህ፣ ለእኩልነትና ለጭቁኖች ድምፅ በመሆን ይታወቅ ነበር። ህዝቡም ሀጫሉን የሚያከብር ለእነዚህ እሴቶች በጽናት በመታገሉ ነው። ይሁን እንጂ በድምፃዊ አንዱዓለም ጎሳ ላይ ምንም እንኳን አቃቢ ህግ በማስረጃ እጦት ክስ ባይመሰረትበት እንደ አዲስ የወጡ የሟች ቀነኒ አዱኛ አሰቃቂ ምስሎች ያየ ህብረተሰብ ግን ሽልማቱ እንደማይገባው በብርቱ እየተናገረ ነው። ይህንን ሽልማት በሙዚቃው ዘርፍ የተሰጠ ቢሆንም የሟች ቀነኒ አዱኛ ጉዳይ ገና ለገና ፍትህ ሳያገኝ ባለበት በዚህ ወቅት ሽልማቱ የሀጫሉን ትግል የሚጻረርና የህዝብን ስሜት የሚጎዳ እንደሆነ ብዙዎች ገልጸዋል። በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ላይ ፍትህ ለቀነኒ አዱኛ የሚሉ ጥያቄዎች እንደ አዲስም እየተሰሙ ነው። የህብረተሰቡ ድምፅም ሽልማቱ እንዲሰረዝና ሽልማቱን የሰጠው ማህበርም ይቅርታ እንዲጠይቅ ከፍተኛ ጫና እያሳደሩ ነው። ይህን ተከትሎም የሀጫሉ ሁንዴሳ ፋውንዴሽን በዛሬው ዕለት መግለጫ በማህበራዊ ሚዲያ ላይ አውጥቷል። በመግለጫውም ለድምፃዊ አንዱዓለም ጎሳም የተሰጠው ሽልማት እንደተነጠቀ ገልጿል። የሀጫሉ ሁንዴሳ ፋውንዴሽን በማህበራዊ ሚዲያ ላይ በለቀቀው ጽሑፍ ይቅርታን ጠይቆ ለድምፃዊ አንዱዓለም ጎሳ የሰጠውን ሽልማት መንጠቁን አስታውቋል። ይህንን ውሳኔ የህብረተሰቡን ድምፅ ያዳመጠና አወንታዊ ምላሽ የሰጠ መሆኑን ብዙዎች ገልጸው የሽልማቱን መነጠቅ ተከትሎ ለቀነኒ ፍትህ የማግኘት ጥያቄዎች በህብረተሰቡ ዘንድ ዳግም እያየሉ መጥተዋል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዲያዩትም ጥሪ እየቀረበ ይገኛል። በተለይም በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትን ጨምሮ ሁሉም ገጽታዎች ማካተት እንዳለበት ተጠቁሟል። የዚህ ጥያቄ አቅራቢዎችም ትግላቸውን በማህበራዊ ሚዲያ ብቻ ሳይሆን መሬት ላይም አጠናክረው እንደሚቀጥሉ ተናግረዋል። ይህ ዘመቻ በየቤቱ የቤት ውስጥ ጥቃት ለሚደርስባቸው ምስኪን ሴቶች ሁሉ የሚደረግ ትግል መሆኑን አጽንኦት ሰጥተውታል። በማንኛውም መመዘኛ ሴት እህቶቻችን ላይ እየደረሰ ያለውን ጥቃት መቆም አለበት የሚሉ ድምጾች እዛም እዚህም እየተሰሙ ነው። ሴት ልጅ ላይ ይህንን አይነት ፍጹም አረመናዊ ተግባር በየትኛውም ደረጃ ሊፈጸምባት አይገባም። እኛም በበኩላችን ወጣት ሞዴል ቀነኒ አዱኛ ላይ የደረሰው ጥቃት ሁላችንንም ሊያመንና በአንድ ላይ ፍትህ ልንጠይቅበት የሚገባ ጉዳይ ነው ማለት እንወዳለን። አድማጭ ተመልካቾቻችን፣ ከሟች ቀነኒ አዱኛ ጋር ተያይዞ የተሰሙ አዳዲስ መረጃዎችን እንዲህ ወደ እናንተ አደረሰን። ይህንን ከ787 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው በየዕለቱ የምንለቃቸው ዕለታዊ መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።